በሳውዲ በከፋ ሁኔታ ላይ ያሉ ህጻናትና ወላጆቻቸው ወደ አገር ቤት ሊመለሱ ነው። ከ100,000 በላይ ይቆጠራሉ የሚባሉ እስረኞችን በተመለከተ ከአገሪቱ ባለስልጣናት ጋር ውይይት መቀጠሉ ታውቋል። በሳውዲ አረቢያ በህጋዊና ህጋዊ ባልሆነ መንገድ የሚኖሩ በጋራ ኢትዮጵያን እየታፈሱ የታሰሩባቸው እስር ቤቶች ያለባቸው መከራ እየተባባሰ የሄደ ሲሆን፣ ሰሞኑን ወደ ሀገሪቱ የሄደው ልዑካን ቡድን ከሀገሪቱ ባለስልጣናት ጋር ኢትዮጵያ የሚመለሱበትን ሁኔታ በተመለከተ እየመከረ መሆኑ ተገልጿል። ሳውዲዎች እንዴት መመለስ አለባቸው በሚለው ዙሪያ ከመንግስትና ከአመራሩ ጋር መክረን እናሳውቃቸዋለን ማለታቸውን የማህበራዊ አንቂው ሱሌማን አብደላ ገልጿል። ነገ ወይም ዛሬ ሌሊት በከፋ ችግር ላይ ያሉ ህጻናት ከነ ወላጆቻቸውን ይዘው ልኡካኖቹ ወደ ኢትዮጵያ እንደሚሄዱ፣ የሳውዲ መንግስት እስረኞቹን ይዞ መቆየት እንደማይፈልግና የእኛ መንግስት ዜጎቹን በከፋ ሁኔታ ላይ ሆነው መኖር እንደሌለባቸው ተስማምተዋል ብለዋል። እኛ የምንፈልገው ይህንኑ ነው። የሳውዲ መንግስት እነዚህን ዜጎች አስሮ ለፖለቲካም ይሁን ሌላ ፍጆታ ይጠቀምባቸዋል የሚል ዜና እያየን ነው። ይህ ሐሰት ነው ያለው ሱሌማን አብደላ፣ ለምሳሌ የግድቡ ጉዳይ በውይይቱ ላይ ተነስቷል የሚል ወሬ አለ። ይሄም ውሸት ነው። ሁሉንም ነገር ስንከታተለውና የጉዳዩ ባለቤት ሆነን አብረን የሰማነው ያየነው ነው በማለት በሳውዲ የሚገኘው ሱሌማን ገልጿል። ማንኛውም ሀገር እስረኛን ሲመልስ መጀመሪያ መዘጋጀት አለበት። ሁለተኛ ይህ እስረኛ ትንሽ ቁጥር የለውም። በውጭ ያለው በሰላማዊ መንገድ እጅን ሰጥቶ የሚሄድበት መንገድ አለ። እሱም በምን ሁኔታ እንደሆነ ሁለቱም ሀገሮች አሰራር መዘርጋት አለባቸው። ዝም ተብሎ ከእስር ቤት ታፍሶ አዲስ አበባ በመገልበጥ የሚመስለን ከሆነ ይህ ትክክል አይደለም በማለት በልኡካኑ ውይይት ወቅት የተነሱና አንዳንድ በአደባባይ የማይናገራቸው ጉዳዮች እንዳሉም ገልጸዋል። እዚህ ላይ ግን እስረኞችን በተመለከተ የሚወጡ የተሳሳተ መረጃዎች እንዳሉም ጠቅሶ ለማለፍ ሞክረዋል። ይህ በእንዲህ እንዳለ በአሁኑ ወቅት በሳውዲ እስር ቤቶች የሚገኙ ኢትዮጵያውያን በቂ ምግብና ሕክምና እንደማያገኙ በተደጋጋሚ ጥሪ ያቀረቡ ሲሆን፣ ባለፉት 7 ወራት ኢትዮጵያን የሚወክል ተወካይ በእስር ቤት መጥቶ እንዳላያቸው ሰሞኑን ከዛው ቅሬታ ማቅረባቸውን ጠቅሰን መዘገባችን ይታወሳል። መንግስት ከዚህ ቀደም 40 ሺህ የሚሆኑ ኢትዮጵያውያንን ከሳውዲ አረቢያ አስገባለሁ ያለ ቢሆንም፣ ካለፈው ኦክቶበር ጀምሮ ወደ ኢትዮጵያ አልፎ አልፎ ያመጣቸው የነበሩ ዜጎችን ጉዞ የተቋረጠ ሲሆን፣ በአሁኑ ወቅት በሳውዲ ከ100,000 በላይ ኢትዮጵያውያን በተለያዩ እስር ቤቶች እንደሚገኙ ታውቋል። ኢትዮጵያውያኑ ዛሬም ድረስ እባካችሁ ድረሱልን፣ መንግስት ትኩረት ሰጥቶ ጉዳያችን ይከታተል፣ ወደ ሀገራችን መግባት እንፈልጋለን የሚል ተደጋጋሚ ጥሪ እያቀረቡ ይገኛል። ይህ ሬዲዮ
ጠቅጥቆ ወስዶ አዲስ አበባ መገልበጥ አይደለም። የራሱ የሆነ አሰራር አለው። እነዚህም የራሳቸው አሰራር አላቸው። የሚዘጋጁበት ቅድመ ዝግጅት አለው። ኢትዮጵያም ደግሞ እዛ አዲስ አበባ የሚመጣውን እስረኛ የምታስተናግድበት ዝግጅት አላት ማለት ነው። ስለዚህ እንዴት መግባት አለባቸው፣ በምን አይነት ሁኔታ የሚለው እንዳለ የቀረ ነገ ይመስለኛል። ወይም አዎ ዛሬም ነገ በጣም ችግር ላይ ያሉ የተባሉ ህጻናቶች አሉ፣ እናቶችና ህጻናቶች። እነሱ ከትንሽ የቀረ የልኡካን ቡድን አለ፣ ከእሱ ጋር ወደ ኢትዮጵያ ይገባሉ የሚባል እንትን አለ። እሱም እየተሰራ ነው። ግን እኔ የምነግራችሁ ነገር በተለይ እዚህ አረብ ሀገር ወይም ነው ሳውዲ አረቢያ ውስጥ ያሉ እስረኞችን በተመለከተ የሚናፈሱ ወሬዎችን የምትከተሏቸውን ሰዎች መለየት መቻል አለባቸው። ዋና ዋናው ጉዳይ የሚባለው ጋዜጠኛ ከሆነ ያ ጋዜጠኛ ምን አይነት ትክክለኛ መረጃዎችን ለእናንተ ሲያቀብል ከርሟል? እውነተኛ ነው ወይ? የመረጃ ሰው ከሆነ ያ ሰው የሚያገኛቸው መረጃዎች ትክክለኛ ናቸው ወይ? ዝም ብሎ በሬ ወለድ ነበሩ መረጃዎቹ? ሚዲያ ከሆነ የማን ሚዲያ ነው? ወይም ዩቲዩብ ሊሆን ይችላል፣ ሌላ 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 ከሆነም የማን ሚዲያ ነበር ለእኛ ትክክለኛ መረጃ ሲሰጠን የነበረው? ግለሰቡን ማንነቱን ይህ መሰረት ያደረገ እንቅስቃሴ እንጂ መያዝ የለባችሁ። ግዴታ የተባለውን ሁላ እንዳታምኑ። ብዙዎች ከመረጃ ስለሆነ የተባለው ሁላ ያምናል። ለምሳሌ እስር ቤት አንዳንድ ጊዜ በዚህን ያህል ሰው ቁጥር ሞቷል ተብሎ ሚዲያ ላይ ታይና እንደገና ስናጣራ ያልሞተ ሰው ሆኖ እናገኘዋለን። ብዙ ችግሮች እንዳሉ እናውቃለን። ግን በዛ በዛ አትመኑ። አጠቃላይ እስረኞችን በተመለከተ የኢትዮጵያ መንግስት ዜጋው ከዚህ በኋላ እስር ቤት የሚቆይበት አሰራር እንዳይኖር ነው። ይሄ ልኡካን ወደዚህ ሀገር መጥቶ ወጪ ወጥቶ በመንግስት ሀብት ወይም በህዝብ ሀብት ወደዚህ ሀገር መጥተው ውይይት እንዲደረግ የተደረገው። ሁለተኛ እኛ ከሳውዲ አረቢያ ጋር ያለን ግንኙነት በጣም የላላም እስከዚህም አይደለም። ሶስተኛ የህዳሴ ግድቡ ከእስረኞች ጋር አይያያዝም። የህዳሴ ለምሳሌ እኔ ያልኩበት ምክንያት ምንድነው? ለምሳሌ ትናንት በተደረጉ ውይይቶች ላይ የእስረኞቹ ለህዳሴ ግድቡ መያዣ ቀብድ ተይዘዋል እና የሳውዲ መንግስት አይለቅም ብሏል ተብሎ ሚዲያ ላይ ሲናፈስ ነበር ትናንትና ዛሬ። በውይይቱ ላይ የህዳሴ ግድቡ ሊነሳ አይችልም። ሳውዲዎች የህዳሴ ግድቡን ፊት ለፊት የሚያነሱበት ምንም አይነት አጀንዳ የላቸውም። እነሱን የዚህን ያክል ቂልም አድርጋቸው ባታስቧቸው ጥሩ ነው። እነሱ ያነሷቸው የኛ የራሳችን ችግሮች አሉ። እዚህ ሀገር ላይ ስንኖር ንጹህ ኢትዮጵያን የላቡን ሰርቶ የሚኖር አለ። በጣም በወንጀል ደግሞ አንቱ ተብሎ ስሙ የተጠራ ኢትዮጵያን አለ። ስለዚህ እኛ ከሌሎች ተለይተን እንዴት ተጠቃን? ለምን ኢትዮጵያ ላይ ብቻ ትኩረት ተገኘ? እስር ቤቶች ውስጥ ለምን በኢትዮጵያውያኖች ብቻ ላይ ትኩረት አደረጉ? ወይም በዛው ልክ ምናምን የሚባሉ እንደዛ እንደዛ አይነት አሉ። አብዛኛዎቹ ችግሮች ያው ራሳችን መፈተሽ አለብን። በወንጀል የሚሳተፍ ኢትዮጵያውያን አለ። ሁለተኛ ህግ የሀገር አንዲት ሀገር ሀገር ነች። ሀገር ማለት የራሷ ህግ ያላት፣ የራሷ ህዝብ ያላት፣ የራሷ መቀጫ ወይም ደግሞ ራሷ ያወጣችው ፖሊሲ ያላት፣ በዛች ሀገር ውስጥ የምታኖረው ህጓን አክብሮ የሚኖር ነው። ማንም ይህን የሚያደርግ ነው። በነገራችን ሳውዲ ላይ ብቻ ሳይሆን ጀርመን፣ ፈረንሳይ፣ አውሮፓ፣ አጠቃላይ አሜሪካ፣ የትኛውም ዓለም ላይ ህግ ጥሶ የመጣን ግለሰብ የሚያስሩበት ህግ አለ፣ የሚይዙበት ህግ አለ። በህጋቸው መሰረት ነው። ማንንም ሳውዲ አረቢያ ላይ ያለን ህገ ወጥ እነሱ የመያዝ መብት አላቸው። ሀገራቸው ነው፣ ህጋቸውን ጥሶ የሚኖር ዜጋ ነው። ግን ይዘው ወዲያው ወደ ኢትዮጵያ የሚልኩበትና ልክ ይዘው ሰብአዊነትን መሰረት ያደረገ እስር ተጠቅሞ ወደ ሀገራቸው የሚገቡበት መንገድ አሰራር ነው። ያም በእኛ መንግስት በኩል እንደ ቅሬታ ለነሱበት ጉዳይ ነው። ዞሮ ዞሮ እንደ አጠቃላይ የምነግራችሁ ነገር ቢኖር ልኡካን ቡድኑ ከየትኛውም ጊዜ በላይ ስኬታማ ስራዎችን የሰራበት ነው። አስፈላጊ የተባሉ ስራዎች የተሰሩበት ነው። ጥሩ የሆኑ ውይይቶች ነበሩ። ሳውዲ አረቢያ ይሁን ኢትዮጵያም ትሁን ሁለታቸውንም የሚያገናኙ ነገሮች ብዙ ጉዳዮች ስላሉ፣ ሁለታቸውም በጋራ የሚፈቷቸው ብዙ ነገሮች ስላሉ እስረኞቹን በተመለከተ በጣም ጥሩ ደረጃ ላይ ተደርሷል። በቅርብ ቀን የሳዑዲ መንግስትም ይሁን የኢትዮጵያ መንግስት የሚደርሱበት አንድ ውጤት አለ። ያን ውጤት ሁላችንም በትዕግስት እንጠብቀው። እስር ቤት ያሉ ደግሞ እንደዚሁም ወገኖቻቸው እዛ የታሰሩባቸው ይህን አጠቃላይ ይህን ውይይት ለሚሰሙም እናንተ ዱዓ አድርጉ፣ በትዕግስት ጠብቁ። ግን ውይይቱ የመጣው ልኡካን ያለምንም ስኬት ነው የተመለሰ የሚባለው ይሄ ውሸት ነው። ልኡካኑ በጣም ጥሩ የሆነ ስኬት ነው ያደረገው። በተለይ እዚያ አካባቢ ያለውን ሁኔታ አይቶ ነገሮች በዚህ አይነት ደረጃ እንዲጠኑ እና በዚህ አይነት ደረጃ መጥተው በየትኛው መንገድ ነው የነዚህ የእስረኞች ጉዳይ መፍትሄ ሊያገኝ የሚችለው በሚለው ደረጃ ማነው ሪያድ ባለው የኢትዮጵያ ኤምባሲ በኩል የተሰሩ ስራዎች በጣም ጥሩ ነበሩ። በእነሱ ምክንያት ነው በነገራችን ላይ ሀሳብ ቀርቦ ሀሳብ በመንግስት በኩል ተቀባይነት አግኝቶ መንግስት ደግሞ እንትን ያለው እና አጠቃላይ ለእኛም የለፉልን ማነው ለእኛም የሚለፉ።